ቅናት ምን አይነት ችግር እንደሚያመጣ፣ ቅናት መጥፎ ነው። ባልና ሚስት ያለያያል። ቅናት ይሄ ሰው ህይወትን ያጠፋል። እንደምታዩት እንግዲህ በጣም ጭቅጭቅ ንዝንዝ ላይ ናቸው አብርሽና ሩታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የቻናል ሚዲያ ተከታታዮች በሙሉ ሰላምና ፍቅር በእናንተ ላይ ይስፈን፣ አገራችንን ሰላም ያደርግልን። እንግዲህ like፣ subscribe፣ share እንዲሁም notification ኑን በመጫን ቤተሰብ የሆኑ አዳዲስ ነገርን ያገኛሉ። ዛሬ እንግዲህ የመጣሁት በአዲስ ቪዲዮ ነው። አዲስ ቪዲዮ ደግሞ እንዳያሁት ቅናት የሚል፣ ቅናት የሰው ልጆች ሰው ልብ ውስጥ በጣም መጥፎ ነገር ሰዎችን ማድረግ የሚችል፣ ቅናት ውስጣችን ካለ ጥሩ አስተሳሰብ እንደማይኖረን፣ ጥሩ ስሜት እንደማይኖረን፣ ለዛ ሰው ወይም ለኛ ላልነው ሰው አይደለም ለጓደኛም ቢሆን ጥሩ አመለካከት እንዳይኖረን የሚያደርግ፣ ቀልብን የሚያበላሽ፣ ሰውነትን የሚያበላሽ፣ ደስታን የሚነፍግ ቅናት። ብዙ አይነት ቅናት አለ። የፍቅር ቅናት አለ፣ የጥላቻ ቅናት አለ። እና እስኪ ዛሬ ጽጌና አብርሽ ዳኒና ሩታን prank አድርገዋቸው ነበር። እንግዲህ ሰሞኑን በጣም prank እየተደራረጉ እርስ በርስ እየተዋጣላቸው በቃ ማን ያሸንፋል አይነት ነገር ነው መሰል በ group እየተሰባጣጠሩ ማለት ነው። ወይም በ group እየተቀናጁ Real Family እና Grace Family፣ Real Family እና Grace Family እየተባባሉ ያኔ ማን እንደሚያሸንፍ እርስ በርስም ተመልካች ልብ ለመሳብ የሚያረጉት prank ን ትናንትና ለቀው አይቼ ነበር። እና ያንን በማየት የሰው ልጅ ቅናት እንግዲህ አብርሽ እና ጽጌ ሁነው ዳኒንና ሩታን ነው ያደረጉት። ምንድነው ይሄን prank የነበረው? ዳኒ ማነው አብርሽ ለሩታ ተንበርክኮ አበባ ሲሰጣት ሩታ ምን ትል ይሆን? ምን reaction ታሳይ ይሆን? ይህንን ማየት ይፈልግ ነበር አብርሽ ማለት ነው። እነሱም ይህንን ነገር በማየት በቃ ምን እንደምትሆን ለማወቅ ፈልጎ ነበር። ግን ያ ነገር በመስጠቱም ብቻ ሳይሆን በአነጋገሩ ጀምሮ ሩታ ለጽጌ ያላትን አመለካከት፣ ሰላማዊ የነበረችውን፣ ጥሩ ጓደኝነት የመሰረተችውን፣ ጥሩ ደስታቸውን እንዲሁም ጓደኝነትን በቃ ያደረጉትን አምና ተቀብላ ጥሩ ሂደት ላይ እያደረገች የነበረውን ነገር ዛሬ አብርሽ አበላሽቶታል ማለት ነው። ያበላሸበት ምክንያት ጽጌ ለጽጌ ጽጌረዳ አበባ ተንበርክኮ በመስጠቱ ይህንን ባየች ጊዜ ሩታ ራሷን መቆጣጠር አቅቷት አበባውን መንጥቃ በጣጥሳ እንዲሁም አብርሽንም በጥፊ ልሳ ነው በቃ ከአሁን በላይ እኔ እናንተ እንደዚህ አይነት ጨዋታ አንጫወትም ብላ ጥፊውን አቅምሳ ነው ትተው የሄደችው ማለት ነው። ምክንያቱም አንዳንድ ጊዜ የሚደረጉና የማይደረጉ prank ኦች አሉ። በዚህ አጋጣሚ social media ላይ እኔ ማስተላለፍ የምፈልገው ነገር አለ። በተለይ በባለትዳሮች መካከል ወይም በፍቅረኛሞች ወይም በጓደኛሞች ጥሩ የነበራችሁን relation ሊያበላሽ ይችላል ይሄ prank የሚባል። ብዙዎቹም ደግሞ ውስጣቸው ባሎቻቸውን እንዳያምኑ፣ ሚስቶቻቸውን እንዳያምኑ ከዚህ ቀደም አይታችኋል። ብዙ ተጣልተው በዚህ በ prank የተነሳ ሩታዬና አብርሽ በስንት መከራ ነው የታረቁት፣ የማይሆን prank ስለተሰራ። አሁንም ደግሞ ታውቃላችሁ በ prank መልክ ዳኔና ጽጌም እና አብርሽን ምን እንደነበረ አይታችኋል ቪዲዮውን። የቅናት መንፈስ የብቀላ መንፈስ አካሂደው ስንት ችግር ስንት group እና ስንት audience ም በጣም ጥላቻና መጥፎነትና ደግነትን እያወሩ የሰው ማሳለቂያ እንደሆኑ ታውቃላችሁ። ዛሬ ግን ሰላምን ፈጥረው በደስታ እየኖሩ በደስታ እየባረቁ እየተዝናኑ ፍቅራቸውን እያደሱ ባሉ ልጆች ላይ እንዲህ አይነት በራሱ ጠንስሶ የራስን የሆነን ሰው ማጣት ልብሽን ማጠልሸት በጣም ጥሩ አይሆንም። ቅናት ሴት ለሴት በጣም ትቀናለች፣ ወንድ ለሴት ደግሞ ይቀናል። ወንድ ለወንድ አይቀናም፣ ሴት ለወንድ ግን ትቀናለች። ስለዚህ ማንኛውም ሰው የሚያደርገውን ነገር ተጠንቅቆ አሁን ሩታ እንድትቀየም እንድትከፋ ማድረጉን ብቻ ሳይሆን ምን ያህል reaction ኑ በጣም ከባድ ነው። ቅናትም ለሚወዱት ሰው ለሚያፈቅሩት ሰው መቅናትም ይሄ በሽታ አይደለም። ምክንያቱም ያንን ሰው ላለማጣት ከብዙ ነገሮች ትጎዳላችሁ፣ ትናፍቃላችሁ፣ ትሳሳላችሁ። ይሄ የቅናት ችግር ምንም ችግር የለውም። ግን ቅናት ለሷ አበባ ስለሰጣት እሷ ጋር ሊሄድ ነው ብላ እሷ ጋር ኑሮውን ሊመሰርት ነው ብላ እሷ ጋር ጽጌ ጋር በቃ ካሁን እኔ ጋር የነበረው ነገር ቀልድ ነው ማለት ነው፣ ይሄ የከፋ ችግር ያመጣብሃል ነው ያለችው። እንግዲህ የሰሙት ቅናት የበለጠ የሰውን ልጅ አእምሮ የሰውን ልብ የሚሰብር ደስታን የሚነጥቅ ሰላምን የሚነሳ ነው። እኔ በሩታና በአብርሽ ብቻ ሳይሆን በሌላም ሰው ብዙ ጊዜ ቅናትን አይቻለሁ። በቅናት ምክንያት ይገዳደላሉ። በቅናት ምክንያት፣ በገንዘብ ምክንያት እንደዚሁ ወንድም እህቱን ይገላል። በቅናት ምክንያት ስህር እያደረጉ ብዙ ልጆችን ያበላሿቸዋሉ። እንዲሁም በትምህርት ቤት በዩኒቨርሲቲ እንኳን ተማሪዎች ጎበዝ gentle የተባሉ ተማሪዎች እንኳ አይቀሩም በቅናት መንፈስ ብዙ ነገር አእምሯቸው እንዲበላሽ እያደረጉ ብዙ ሰዎች በሽታ ላይ ታመው እንዲቆዝሙ ከአልጋ ላይ እንዲወድቁ ያደረጉት። ይሄ ምንድነው? የቅናት መንፈስ ያለባቸው ሰዎች የሰውን እድገት የማይፈልጉ፣ ለሰው ልጅ ጥሩ አስተሳሰብ የሌላቸው፣ የበታች ስሜት ያላቸው፣ እንደነሱ መሆን ስላልቻሉ ብቻ ነው እንዲህ አይነት ስሜት ፈጥሮባቸው የሰውን ልጆችን ጉዳት የሚያደርሱት። የቅናት ጥቅም የለውም። እርግጥ ሰው በወደደው ይቀናል ይባላል አለው የቅናት አይነት። ለእናቱ የማይቀና የለም፣ ለአባቱ፣ ለሚስቱ፣ ለባሉ የማይቀና የለም። ቅናት ሲበዛ ግን ጥላቻን ያተርፋል፣ መጥፎ ችግር ያስከትላል። በሆነው ባልሆነው መጨቃጨቅ ይኖራል። ቅናት እንደየአመለካከታችሁ ይሆናል፣ እንደየሰው ይወስነዋል። ዛሬ እኔ ሳታስፈቅጂ ወጣሽ ብሎ በቅናት መንፈስ ሚስቱን የሚገል ወንድ አለ። ዛሬ እከሌ text ልካልህ ነበር አይቼዋለሁ ብላ ቤት ትታ የምትሄድ ሴት አለች። ይህንን ቅናት የሚባለውን የአእምሮ በሽታ
ቅናት ምን አይነት ችግር እንደሚያመጣ፣ ቅናት መጥፎ ነው።
ባልና ሚስት ያለያያል። ቅናት ይሄ ሰው ህይወትን ያጠፋል። እንደምታዩት እንግዲህ በጣም ጭቅጭቅ ንዝንዝ ላይ ናቸው አብርሽና ሩታ።